የምነግርሽ አይደለም ሀቡዬ፣ በጣም ከባድ ነበረ። በዛ ላይ ዝም ብሎ አይደለም፣ በጣም ነው የምወደው ከምልሽ በላይ ማለት ነው። ይሄ ትክክለኛ ፍቅር ታውቂያለሽ፣ ምንም የሌለው በመልክ በገንዘብ በምናምን ያልመጣ ፍቅር ነው ማለት ነው። እና ደግሞ እጅግ በጣም ስኬታማ፣ እናቴ መንቀሳቀሻ በዛን ጊዜ 10,000 ብር ሰጥታን በጣም የምናገኝ ሀብታም የሆኑ ልጆች ነበርን በትንሽ ጊዜ ማለት ነው። የሚገርምሽ እና ቤት ቦታ ገዝተናል። የሚገርምሽ በቃ ይሄ ስኬት ይሄ በረከት የሚባለው ነገር አለ አይደለ? እጅግ በጣም በቃ ከምልሽ በላይ የሚታይበት ትዳር ነበረ። ከዛ ቀጥ አድርጌ በጣም አልቅሻለሁ። በባዶ እግሬ እንደ እብድ ነው ያደረገ ዋጥ ነው ያደረግኳት ማለት ነው። እናቴ ጋር ተመልሼ ስመጣ እናቴ ቀና አድርጋ እንዲህ ፊቴ ነው ምነውማ ከፍቶሻል ስትለኝ፣ አይ አልከፋኝም፣ አልከፋኝም እናቴ ምንም አልሆንኩም፣ አልከፋኝም፣ I'm okay አልኳት እናቴን። ከዛ ተመልሼ እሁድ ምንም አልተናገርኩም። እሁድ ተመልሼ ልክ እንደ በፊቱ የምሰራልኝን ሰራችልኝ፣ የሚይዘውን ያዝኩኝ፣ ወደ ቤት የተመለስኩ ወደ እሱ ጋር ማለት ነው። Okay already እዛ ጋር ወስኛለሁ። ከዛ በኋላ ያለኝ መንገድ ንብረቴንም መተው አልፈልግም፣ በረከቴንም መተው አልፈልግም። እንዴት አድርጌ መውጣት እንዳለብኝ ብቻ ነው። Okay ከዛ ተመለስኩኝ፣ ገባሁኝ። እንደምን ዋልክ? እግዚአብሔር ይመስገን። ተነስ እንጂ ሁሌ ለምዷል። የእናቴን ቤት እጅ ለምዷል። እንደዛው ምንም እንዳልተፈጠረ ምንም ጉዳቴንም አላየውም፣ ለምንም አላልኩትም፣ ማናትም አላልኩትም። ምንም የተፈጠረ ታሪክ የለም። ከዛ ላስረዳሽ አለኝ። እኔ ምንም የምታስረዳኝ ነገር የለም። ስራ ማስረጃ ነው ለሰው ልጅ። በቃ ልቀበለው አልኩት። ልቀበለው፣ ሚስጥራችንን እንደ ሚስጥር እንያዝና እንቀጥል ህይወታችንን አልኩት። ከኔ እኮ አይደለም ችግር የለውም። እሱ የሚወለደው ልጅ ነው ከአንተ መሆኑንና አለመሆኑን ማየት የምንችለው። ይሄን ያህል ክህደት አንተ እኔ ላይ ከፈጠርክ ፈጣሪ ደግሞ የሚወስናቸው ውሳኔዎች አሉ። ስለዚህ ችግር የለውም አልኩኝ። እሱ ሳያቅ ቀጥታ ከሀገር መውጣት እንዳለብኝ ወሰንኩኝ። ፓስፖርቴን አወጣሁ። Okay፣ ምንም የሚያውቀው ታሪክ የለም። የሚገርምሽ አብረውኝ እየበሉ አብረውኝ እየጠጡ አንድ ሰፈር እየኖርን እሷ በየሳምንቱ ቅዳሜና እሁድ እዛ ቤት መታ ስታድር እኔ የማውቀው ነገር የለም። ቤተሰቦቹ ሁሉ ያውቃሉ። ጆሮ ለባለቤቱ ባዳ ነው ይባላል። ገባሽ? አይኔ ስር ሆኖ ነው አላቅም። 8 ወር እስከሚሞላት ድረስ ቅዳሜና እሁድ እኔ እናቴ ጋር ሲሄድ ለካ እሷ እየመጣች እዛ ቤት ታድራለች። እኔ አልጋ ላይ፣ ልጅ የምትተኛበት አልጋ ላይ። ይሄንን ሁሉ አላቅም። ስለዚህ እኔ ነኝ የበደልኩት አይደለሁም አይደለ? በቃ መውጣት አለብኝ፣ መውጣት አለብኝ። እኔ በቃ hold on አንዴ።
Guys፣ ሱቅ ውስጥ ስለምትሰራ መሀል መሀል ላይ customer ሲመጣ mute ታደርጋለች። እሺ፣ ድንገት mute ካደረገች customer ገብቶ ነው ማለት ነው። ቡቲክ ውስጥ ነው የምትሰራው እና customer ሲገባ